ፊቱ ላይ ምንም ተስፋ አይታይም። ተመልከችው፣ እኛን አምኖ ጸጥ ብሎ ተኝቷል። እኛ ግን በተቃራኒው እሱ ላይ ምን እያደረግን እንደሆነ እይ።
ደግሞ ምን እያልሽ ነው? ዝም ብለሽ ልጁ ላይ ማማረት።
በባለፈው ክፍል ጽዮንና ቤዛ መድኃኒት አድርገው ናታንን ለማስተኛት አስበው ነበር። እናም እንደተሳካላቸው አይተናል። ጽዮን ነገሩ እየከነከናት ያደረገችው ነገር ጥሩ እንዳልሆነ እያወቀች ቢሆንም ለጓደኛዋ ቤዛ ስትል አድርገዋለች። እናም ናታንን እንደፈለጉት እቅድ ውስጥ አስገብተውታል። ናታንም እንግዲህ ጠዋት ላይ ሲነቃ ከቤዛ ጋር ነበር ራሱን ያገኘው። በዛም ነገር በጣም ተደናግጧል። ምክንያቱም ቤዛን ማታ ላይ ደፍሬያታለሁ ብሎ ነበር የሚያስበው። በዛም ነገር ስለተደናገጠ ለኤፍራታ ቃል የገባውን ነገር አሰበ። ከአንቺ ውጪ ማንንም ልነካ አልችልም ብሏት ነበረ። ታዲያ ይህንን ባሰበ ሰዓት በጣም በመበሳጨት ራሱን እየጠየቀ ነበረ። በዚህ ሰዓት ታዲያ ከዚህ በፊት ቤዛና ጽዮን ያደረጉትን ድራማ ስለደረሰበት አሁንም እነሱ እንዳደረጉት አስቧል። ይህንንም ሊያወጣጣ ቤዛን ቢጠይቃት አንተ ነህ ቀድመህ ክፍልህ ጎትተህ የወሰድከኝ በማለት ነገሩን ጭራሽ ራሱ ናታን ላይ ደፍድፈዋለች። ጽዮንም ተባብራ ናታንን ለሁለት አፋጠውታል። ከአንቺ ውጪ እንደውም ሌላ ሰው አልፈልግም ስትለኝ ነበር ያለችው ቤዛ ካላንተ ፈቃድ እኔ ምንም ነገር አላደረግኩም ስትለው ሰምተናል። እንደፈለግክ የምታደርገኝ እኔ ርካሽ ሴት አይደለሁም ስትልም ተሰምታለች። ቤዛም አሁን ናታን ላይ እየተጫወተች ያለችው ነገር እያሳመነችው ነው። ዳርዳር የምትለው ግንኙነት አድርገናል ለማለት ነው። በሌላ በኩል ሉሊት ለኤፍራታ መርዷን እየነገረቻት ነበረ። እሱም ቤዛና ጽዮን ቬሎ ሲመርጡ ውለው ማታ ላይ ከናታን ጋር እንዳደሩ ነግራታለች። ኤፍራታም በሰማችው ነገር ብትደናገጥም ነገሩን ግን ዋጥ አድርጋ ይዛው ነበር። ሉሊትም ምን ነው ፊትሽ ላይ ግን ደስታ አይታይም ስትላት እንዴት ደስ አይለኝም፣ የእህቴ ደስታ ደስታዬ ነው ስትል ሰምተናታል። ሁሌም የሰው ነገር የሚያስደስታት ሉሊት ወሬ ቀይራ ወዲያው ደግሞ የገነትን ወሬ ማውራት ፈለገች። ስለ ገነት ነገሮችን ማጣራት ፈልጋ ስትጠይቃት ነበር ኤፍራታን። ውድ ተመልካቾቼ ለምን ይመስላችኋል ሉሊት የገነትን ቤተሰቦች ማጣራትና ስለ እሷ ማወቅ የፈለገችው? እስቲ ሀሳባችሁን comment ላይ አስቀምጡልኝ። ምን በቀልስ ልትበቀላት ይሆን? ኤፍራታም ገነት ልጅ እንዳላት ነግራታለች። እንግዲህ ናታንም በሁሉም ነገር የተወጠረ ይመስላል። ቤዛና ጽዮንም ቁጭ አድርገው ጠዋት ላይ እያናገሩት አይተናል። ናታንም ምን እንደወሰደና ምን እንዳደረገ ግራ ስለገባው በሚሉት ነገር በጣም ግራ ተጋብቷል። ያደረገው ነገር ሁሉ ህልም እየመሰለው ነው። ጽዮንም ቤዛም እየተባበሩ ጭራሽ ወይኑንም በጣም ቶሎ ቶሎ ነበር ስትጠጣ የነበርከው፣ ያደረግከውን ያላስታወስከው ለዛ ነው እያሉት ነው። ናታን በዚህ ሰዓት ያለው አማራጭ ማመን ብቻ ነው። ምክንያቱም ቤዛን ባያምናትም ትንሽ ግን እህቱን ሊያምን ስለሚችል እህቱም ደግሞ ከቤዛ ጋር አንድ አይነት ቃል እየተናገረች ስለሆነ ሀሳቡ ሁሉ እውነት እንደሆነ እየተቀበለ መጥቷል። ቤዛም ደግሞ ከሱ ይበልጥ እየተቆጣችና እየተነጫነጨች ጭራሽ ራሱን ጸጸት ላይ እንዲጥል እያደረገችው ነበር። እኔን ማግባት አትፈልግም ወይ? መጀመሪያ እኔን ማግባት ካልፈለክ ለምን አብረኸኝ አደርክ? ትለዋለች። ጽዮንም ከጋብቻ በፊት ሆነ እንጂ ይህ እኮ ማድረጋችሁ የማይቀር ነገር ነው ብላው ነበር። ናታን አሁን 100% ወጥመዱ ላይ ገብቷል። እንዳሰበው በቀላሉ የሚላቀቃት ቀላል ሴት አልሆነችም ቤዛ እና በቀላሉ ከዚህ ወጥመድ መውጣት የሚችል አይመስለኝም። ውድ ተመልካቾቼ ይሄ ድራማ ወዴት እየሄደ ይመስላችኋል? እናንተ በናታን ቦታ ብትሆኑ ምን ትወስኑ ነበረ? የምታደርጉትን እስቲ comment ላይ አስቀምጡልኝ። በሌላ በኩል ኤፍራታ ስለ ገነት አዲሱ ልጅ እየጠየቀቻት ነው። እንዴት አወቀች ለሚለው ደግሞ ከሉሊት ሰምታ ነበር። ልጇም ገነት እዛ ቤት እንደምትሰራ እንጂ የቤት ሰራተኛ እንደሆነች አያውቅም። በፊት አረብ ሀገርም ሌላም ቦታ ትሰራ ስለነበረ አሁን ደግሞ እንደዚህ ወርዳ እንደምትሰራ ሳያውቅ ይጎዳብኛል ብላ ስለምታስብ ይህንን ነገር እንዳልነገረችው ገነት ስትናገር ሰምተናል። ሉሊትም ለግብረ አበሮቿ በመደወል የገነትን መውጫ መግቢያ እንዲከታተሉና ቤቷንም ያለውን ነገር ሁሉ እንዲያጣሩ ትዕዛዝ በሰጠችው መሰረት እነሱም ትዕዛዛቸውን ተቀብለው ስራቸውን ጀምረዋል። ሉሊትም ገነት አረብ ሀገር ሰርታ ከመጣች በቂ ነገር ይኖራታል ብላ በማሰብ እቺ ልጅ ሌላ ተልዕኮ ቢኖራት ነው እዚህ ቤት የተገኘችው ብላ በማሰብ ብዙ ነገሮችን በቁጥጥር ስር ለማዋል እየጣረች ትገኛለች። እንግዲህ ሉሊት ገነት ላይ ምን ልታመጣ እንደምትችል ምንም የጠበቅነውና የምንገምተው ነገር አይደለም። ገነትም እያደረገች ያለችው ነገር ገብቷታልና እኔን ብትጠይቅኝ እኮ ብዙ ነገር እነግርሽ ነበር፣ ምንም ሌላ ሰው መጠየቅ አይጠበቅብሽም፣ ስለ እኔ ማወቅ የምትፈልጊውን ነገር እኔን ጠይቅኝ ስትላት ተደምጧል። ታዲያ ውድ ተመልካቾቼ በዚህ በኩል ማን የሚያሸንፍ ይመስላችኋል? ሉሊት ወይንስ ገነት?
በስተመጨረሻም ደግሞ ያው የፈራነው ነገር ደርሷል። ቤዛና የናታን እህት ጽዮን መጥተው ኤፍራታ ቤት በመግባት ያልጠበቀችውን ዱብዳ ሲነግሯት ሰምተናል። ቤዛም ትላንትና እኮ ቤት ያላደርኩት ከናታን ጋር ነበርን፣ ቬሎ ስንመርጥ ቆይተን ማታ ፍቅራችንን ስናጣጥም ነው ያደርነው ብላ ትነግራታለች። የናታን እህት ጽዮንም ነገሮችን ማቀጣጠልና ማያያዝ ስለሆነ ስራዋ አከታትላ አዎ ብላ አብራ እንዳደሩ ትነግራታለች። በተጨማሪም ጽዮን አከታትላ ፍቅረኛስ እንዳለሽ እንዴት እስከዛሬ አልነገርሽንም በማለት ኤፍራታን ትጠይቃታለች። ኤፍራታም እኔ ፍቅረኛ የለኝም በማለት ትመልሳለች። አንቺ ባትነግሪንም ናታን ነግሮናል በማለት እየተሳሳቁ ሲያሹፉባት አይተናል። ከጋብቻ በፊትም አብረው እንዳደሩ እየነገሯት ነው። ይህንንም የሚያደርጉትና ይህንን የሚነግሯት ምናልባትም ሰርጉ ባይሳካ ኤፍራታ ግን ናታንን እንድትጠላው ነው። ምክንያቱም ከአንድ ሴት ጋር ተኝቷል ብላ እንድታስብና እሱን እንድትጠላው ያደረጉት ሴራ ነበረ። ቤዛና ጽዮን ማንም ሊችላቸው አልቻለም። ነገሮችን እያከበዱና እያከረሩ ውስብስብ እያደረጉ መጥተዋል። ውድ ተመልካቾቼ እናንተ በቀጣዩ ሳምንት ምን ታስባላችሁ? የምር በዚህ ምክንያት ናታንን እየጠላችሁ ትመጣለች ኤፍራታ ወይስ ይቅርታ አድርጋለት ደግሞ ድጋሚ ቀጥሉ ይሆን? ቀጣይስ ምን ሊፈጠር ይችላል? እስቲ አስተያየታችሁን comment ላይ አስቀምጡልኝ። እነሱም ከእሷ ክፍል ከወጡ በኋላ ኤፍራታ ስቅስቅ ብላ እያለቀሰች ነበር። ምክንያቱም ደግሞ የነገሯትን ነገር ሁሉ አንድ በአንድ ተቀብላ አምና ስለነበረ ነው። ግን ይህንን ድራማ ሆን ብለው የሰሩት ጽዮንና ቤዛ ነበሩ። ያን ቀን ማታ የተፈጠረው ነገር ግን ምን ነበር? የምር ናታን ተሳስቶ ከእሷ ጋር ተኝቷል? ያንን ነገር ከፈጸመስ ድራማው ወዴት እያመራ የሚመጣ ይመስላችኋል? ወይንስ ቤዛ ይህንን ነገር ለወሬ ብቻ እንዲመችና ናታን ከኤፍራታ እንዲለያይ ያደረገችው ሴራ ይሆናል? ወይስ በስነ ስርዓት ነገሩን ሁሉ አድርገው ይሆን? እስቲ ሀሳባችሁን comment ላይ አስቀምጡልኝ። የሚመጣው ክፍል ክፍል 23 ቶሎ እንዲደርሳችሁ ከፈለጋችሁ like እና subscribe በማድረግ የደወል ምልክቷን በመንካት ወዲያውኑ ሲለቀቅ community post ላይ post ስለምናደርገው እዛ ላይ ቶሎ ማግኘት ትችላላችሁ። የእናንተ comment ና like ማድረግ የእኛ ብርታት ነውና comment ና like መስጠታችሁን አትርሱ። ለቻናላችን ደግሞ አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ሁኑ። ሁሌ የምንለቀውን የድራማ review የሀረግና የዋዳንን እየተከታተላችሁ ሀሳብ አስተያየታችሁን እንድትሰጡን እንጠይቃለን። ለቻናሌ አዲስ የሆናችሁ ከዚህ በፊት ያመለጧችሁ ድራማዎችን ከታች እየገባችሁ ማየት ትችላላችሁ። በሀረግ ክፍል 23 እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ሰላም። ሰላም የአዲስ ቲዩብ ተከታታዮች፣ like እና subscribe በማድረግ ቪዲዮአችንን እንጀምራለን። መልካም ቆይታ።